በእስልምና ውስጥ የማህበራዊ ኑሮ ህግጋቶችን በተመለከተ ነው። እንደ ሙስሊሞች አላህ ስብሓነሁ ወተዓላ እዚህ ዱንያ ላይ ሲፈጥረን ለዓላማ ነው ብለን እናምናለን። ያንንም ዓላማ አላህ ስብሓነሁ ወተዓላ በቁርአን ገልጾልናል። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ጋኔኖችንም ሆነ የሰዎችን ልጆች እኔን ሊገዙኝ እንጂ ለሌላ አልፈጠርኳቸውም አለ አላህ ስብሓነሁ ወተዓላ። ስለዚህ በዚህ ምድር ላይ ያለነው ይሄንን የአላህ ስብሓነሁ ወተዓላ ዓላማ ለማሳካት ነው። በምንኖርበትም ጊዜ አላህን ስብሓነሁ ወተዓላ ስንገዛ አንድ በእኛና በአላህ መካከል ያለውን ግንኙነት እንደዚሁም በእኛና በሰዎች መካከል ያለውን ግንኙነት በማስተካከል ነው። የአላህ ሐቅ እንደዚሁም ደግሞ የሌሎች ፍጡራንን ሐቅ በተመለከተ ነው። በዛሬው ምልከታችን የምናየው ኢንሻአላህ በእኛና በሌሎች ፍጡራን መካከል ያለውን ግንኙነት፣ ይህንንም ስርዓት አበጅቶለታል አላህ ስብሓነሁ ወተዓላ። ይሄ ስርዓት የማህበራዊ ግንኙነት ስርዓቶች በእስልምና የሚል አርእስት ነው የሰጠሁት። አንደኛው በሁለት በኩል ከፍለን ነው የምናየው። የእስላማዊ ማህበራዊ ግንኙነቶች ስርዓት በእስልምና በሚለውና ዓላማዎቹ የሚለው ለሁለት ከፍለን እናያለን። ስለዚህ በመጀመሪያው ደረጃ የእስልምና ወይም በእስልምና የማህበራዊ ግንኙነት ስርዓቶች መገለጫዎቹ ምን ምንድን ናቸው? መገለጫዎቹ አንደኛ ይሄ የማህበራዊ ስርዓት በእስልምና መለኮታዊ መሆኑ ነው። ማለትም ከአላህ ስብሓነሁ ወተዓላ የመጣ ነው ብለን ነው የምናምነው። በዛም መሰረት ስንተገብረው ምንዳውን ከአላህ በመከጀል ነው። የሌላውን ሰው ይሁንታ ለማግኘት ወይም የሌላውን ፍጡር ይሁንታ ለማግኘት ብለን የምንተገብረው ስርዓት ሳይሆን የአላህን የፈጣሪያችንን ይሁንታ ውዴታ ለማግኘት ነው። ስለዚህ መለኮታዊ ነው ስንል ፍጹማዊ የሆነ ስርዓት ነው፣ ጉድለት የሌለበት ስርዓት ነው ብለን ማለታችንም ነው። አላህ ይህንን ዲን ወይም እምነትን በተመለከተ ምንድን ነው የሚለን? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ዛሬ እምነታችሁን አሟልቼላችኋለሁ፣ እንደዚሁም ደግሞ ጸጋዬን በእናንተ ላይ ደምድሜያለሁ፣ እስልምናን ደግሞ ለእናንተ እምነት ይሆን ዘንዳ ወድጄላችኋለሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይሄ እስልምና የሚባለው እምነት ሁለገብ እና ሙሉ የሆነ ነው። በሁለቱም በእኛና በአላህ መካከል ባለው ስርዓት ግንኙነት፣ በእኛና በሰዎች መካከል ያሉ ስርዓት ግንኙነቶች፣ በሁሉም በግልም በቤተሰብም ደረጃ በማህበረሰብም ደረጃ እንደዚሁም በሰው ልጆች ደረጃ በአጠቃላይ ስርዓቱን በፍጹማዊ በሆነ መልክ አላህ ስብሓነሁ ወተዓላ አስቀምጠዋል ብለን እናምናለን። ምክንያቱም ይህንን ስርዓት ያስቀመጠው የሰው ልጅ አይደለም፣ አዋቂዎች አይደሉም። የአዋቂዎች አዋቂ የሆነ የፍጡራን ፈጣሪ የሆነ አላህ ስብሓነሁ ወተዓላ ነው። አላ ያዕለሙ መን ኸለቅ ወሁወ ለጢፉ ልኸቢር። የፈጠረውን አያውቅም እንዴ? አላህ እኮ አለጢፍ ረቂቅና ውስጥ አዋቂ የሆነ ጌታ ነው። የሰው ልጆች በህይወታችን እንኳን በምንኖርበት ጊዜ ጉዳይ ሲኖረን ያንን ጉዳይ ለማስፈጸም ስንሄድ ለዛ ጉዳይ ባለቤት እውቀት ያለውን ሰው ነው የምንፈልገው። የታመመ ሰው አናጢ ዘንዳ አይሄድም በፍጹም። ሐኪም ጋር ነው የሚሄደው። ቤት ለመስራት የፈለገ ሰው ሐኪም ጋር አይሄድም ወይ ነጋዴ ጋር አይሄድም፣ መሐንዲስ ጋር ነው የሚሄደው። ባለሙያዎችን እንፈልጋለን በዛ ጉዳይ ላይ እውቀት ወይም ክህሎት ያላቸውን። ስለዚህ አላህ ስብሓንሁ ወተዓላ ፍጥረታትን የፈጠረ፣ ፍጥረታቱን ደግሞ ህይወት ሊሰጣቸውና ጥሩን ኑሮ ሊሰጣቸው የሚችልን ስርዓት ያስቀመጠውም ደግሞ አላህ ስብሓንሁ ወተዓላ ነው። በዛ መሰረት የሄድን እንደሆነ የአላህን ስብሓንሁ ወተዓላ ምንዳና ውዴታ ብቻ ማግኘት ሳይሆን ከአኺራ በፊት ዱንያንም ላይ ጥሩን ኑሮ ያኖረናል። ምን ይላል አላህ ስብሓንሁ ወተዓላ? አደምንና ሐዋእን ዓለይሂም ሰላም ከጀነት በጥፋታቸው መሰረት የወጡ ጊዜ ወደዚህ ምድር አወረዳቸው አላህ ስብሓንሁ ወተዓላ። ግን አውርዶም የራሳችሁ ጉዳይ፣ ጥፋታችሁ ነው፣ ተሰቃዩ ብሎ አልተዋቸውም። አላህ ስብሓንሁ ወተዓላ ቃል ገባላቸው። ወደፊት መመሪያ እልክላችኋለሁ፣ ፈኢማ ያእቲየነኩም ሚኒ ሁዳ ፈመን ተቢዐ ሁዳያ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ታዲያ በምድር ላይ በምትኖሩበት ጊዜ መመሪያ እልክላችኋለሁ፣ ያንን መመሪያዬን የተከተለ አለ አላህ ስብሓንሁ ወተዓላ ሁለት ነገሮችን እሰጠዋለሁ አለ አላህ ስብሓንሁ ወተዓላ። አንድ፣ ፈላ ኸውፉን ዐለይሂም፣ ፍራቻን አነሳለታለሁ፣ ወላ ሁም የሕዘኑን፣ አያዝኑም፣ አይጸጸቱም። የሰው ልጆችን ህይወት ከሚያመሰቃቅሉ ሁለት ነገሮች አንዱ ሁለቱ ነገሮች እነዚህ ናቸው። አንደኛው የወደፊትን ፍራቻ ነው። ሁለተኛው ስላለፈው መጸጸትና መጨነቅ ነው። እነዚህን ሁለት ነገሮች ነው የሚያነሳለት አላህ ስብሓንሁ ወተዓላ። የአላህን መመሪያ የተከተለ ሰው ይሄንን ያነሳለታል አላህ። አይፈራም። ወደፊት ድህነት ይመጣብኛል ብሎ አይፈራም። ምክንያቱም ሪዝቄ ከአላህ ነው ይላል። ሰበቡን ግን ያደርሳል። በሽታ ያጠቃኛል ብሎ አይፈራም። ምክንያቱም አላህ ነው ጠባቂ ብሎ ይላል። ነገር ግን ይጠነቀቃል። በማንኛውም ነገር ላይ ጥንቃቄውን ሲያደርግ በነዛ ሰበቦች ላይ አይንጠለጠልም። ሙእሚን በአላህ ስብሓንሁ ወተዓላ ላይ ነው የሚንጠለጠለው። ስለዚህ ፍራቻ አይኖረውም ከምንም ነገር። የሁሉም ነገር ሙሰቢቡ አንድ አላህ ነው ብለው ስለሚያምኑ፣ ስላለፈውም ነገር ደግሞ አይጸጸቱም። ማሻ አላሁ ካን ወማ ለም የሻ ለም የኩን። አላህ ያሻው ነገር ይሆናል፣ አላህ ያላሻው ነገር ደግሞ አይሆንም። ቀደረ አላሁ ወማ ሻአ ፈዓል። ለሆነባቸው ጉዳይ አላህ ቀድሮታል፣ ያሻውንም አድርጓል። ካለፈው ነገር ትምህርት ይወስዳል ሙእሚን እንጂ ስላለፈው በትላንት ውስጥ አድሮ አይጸጸትምና እዛ ውስጥ አይሰቃይም። ጥፋትም ከሆነ ከጥፋቱ ይማራል፣ ተውብቶ ወደፊት ይሄዳል እንጂ እዛ ላይ አያርፍም። ስለዚህ የአላህን መመሪያ የተከተለ አለ አላህ ስብሓንሁ ወተዓላ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። በሌላ አየት አላህ ስብሓንሁ ወተዓላ ፈመን ተቢዐ ሁዳያ ፈላ የድሉ ወላ የሽቃ። አሁንም ሁለት ነገሮችን ሰጠ። የኔን መመሪያ የተከተለ አይጠምም፣ አይለፋም። እንግዲህ የአላህ መንገድ ቀጥ ያለ ነው። ወአነ ሃዛ ሲራጢ ሙስተቂማ፣ ይሄ የኔ መንገድ አለ አላህ ስብሓንሁ ወተዓላ ቀጥ ያለ ነው። ፈተቢዑ፣ ተከተሉት። ስለዚህ ይህንን መንገድ መከተል አይጠመም። የሰው ልጅ ቀጥ ብሎ የሄደ እንደሆነ መመሪያውን የከተለ ፈላ የድሉ እዚህ ውስጥ ይገባል እንግዲህ። ስለዚህ አይጠምም። ቀጥ ያለ መንገድ ላይ የሚሄድ ሰው አይወጣም ከመስመር በራሱ ፍላጎት ካልወጣ በስተቀር ማለት ነው። ወላ የሽቃ እንደዚሁም አይለፋም አለ አላህ ስብሓንሁ ወተዓላ። ምክንያቱም ቀጥተኛ መንገድ ላይ የሚሄድ ሰው አይለፋም። የሚለፋው ከመስመር የወጣው ሰው ነው መሄጃው የሚጠፋው፣ ዞሮ ጥምጥም የሚሄደው፣ መነሻውና መመለሻውን የማያውቀው፣ ከየት ተነሳ የትስ ያበቃል አያውቀውም። ነገር ግን ቀጥ ያለ መንገድ ከሆነ ሁለት ነጥቦች ነው። መነሻዬ እዚህ ነው፣ መድረሻዬም እዛ ነው ይላል። ሁለት ነጥቦች ናቸው፣ ሶስተኛ ነጥብ የለውም። ስለዚህ አይለፋም። ከዚህ ተነስቼ እዛ ነው መሄጃ ይላል። መነሻውን ያውቃል፣ ግቡን ያውቃል። ይህንን የአላህ መመሪያ የተከተለ ሰው ታዲያ እነዚህን ያገኛል። አንድ ፍራቻ ያነሳለታል አላህ ስብሓንሁ ወተዓላ። ሁለት ደግሞ ያለፈው ውስጥ ጸጸት ውስጥ አይገባም። እንደዚሁም ደግሞ አይጠምም፣ ቀጥ ያለ መንገድ ላይ ነው የሚሄደው። እንደዚሁም አይለፋም። ይሄ ማለት በዱንያ ላይ ደስታን አላህ ስብሓንሁ ወተዓላ ያወርሰዋል። ስለዚህ ይህንን የአላህ ስብሓንሁ ወተዓላ ስርዓት ወይም ደግሞ መለኮታዊ የሆነ ስርዓት ነው ብለናል የአላህ የሰጠን። ይህንን ስርዓት ስንተገብር ከሌሎቹ ምንዳ ለማግኘት ወይም ደግሞ ግብረ መልስ ለማግኘት አይደለም። አላህ ስብሓንሁ ወተዓላ እነዛን ድሆችን የሚያበሉ ሰዎች፣ የአላህን ምንዳ ከጃይ የሆኑ ሰዎች ምንድን ነው ያለን? ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ሌላውን በሚያበሉበት ጊዜ ምንድን ነው የሚሉት ምእመናን? ለአላህ ብለን ነው የምናበላችሁ፣ የአላህን ውዴታ ከጅለን ነው የምናበላችሁ የምናጠጣችሁ። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከናንተ ምንዳም ምስጋናም ፈልገን አይደለም። ስለዚህ እንደ ሙስሊም ሁል ጊዜ ለሌሎች የምናደርገውን ከአላህ ምንዳ ለማግኘት ነው። ከግል ሚስታችን ጀምሮ ወንድም፣ እህት፣ አባት፣ እናት፣ ጎረቤት፣ ዘመድ፣ ለሁሉም በማህበረሰብ ውስጥ የምናደርጋቸው ማንኛውም ኸይር ስራዎች ልጥቀምህ ጥቀመኝ፣ ልስጥህ ስጠኝ፣ ልከክልህ እከክልኝ በሚለው ፍልስፍና ላይ የተመሰረተ አይደለም። የተመሰረተው መስጠት ላይ ነው፣ መጠበቅ ላይ አይደለም። ማገዝ ላይ ነው፣ መጠበቅ ላይ አይደለም። የምንጠብቀው ከአንድ አላህ ስብሓንሁ ወተዓላ ብቻ ነው። የምንከጅለው ከአንድ አላህ ስብሓንሁ ወተዓላ ነው። የምናገኘው ከአንድ አላህ ስብሓንሁ ወተዓላ ነው። ስለዚህ ከነሱ ግብረ መልሱ ባደረግንላቸው ጥሩ ከሆነ አልሐምዱሊላህ፣ መጥፎም ከሆነ ቀድሞም ሲሰጥ ሲደረግ ለነሱ ስላልሆነ እኛው ውስጥ ጭንቀትን ጸጸትን አይፈጥርም። ፈላ ኸውፉን ዐለይሂም ወላ ሁም ያሕዘኑን። እንዲህ አድርጌለት እሱ እንዲያደረገኝ፣ እኔ እኮ ሌላ ሰው እንዲህ ቢያደርገኝ አይቆጨኝም ነበር እያሉ የሚጸጸቱ ሰዎች አሉ። ለምን? ለሱ ብለህ አድርገህ ነው? ለሷ ብለሽ አድርገሽ ነው? ለነሱ ብለሽ አድርገህ ነው? አይደለም። ለአላህ ብሎ የተደረገ ከዛ ከተደረገለት ሰው የሚመጣው ትንኮሳ እንኳን ቢሆን ሰውየውን ሊያስለቅሰው ሊያስቆጨው አይገባም። ምክንያቱም የተደረገው ለአላህ ነውና። ለዚህ ህይወታችንን ሙሉ ሊላህ እንድናረገልን አላህ ስብሓንሁ ወተዓላ ምን ይለናል? ቁል ኢነ ሰላቲ ወኑሱኪ ወመሕያያ ወመማቲ ሊላሂ ረቢል ዓለሚን ብለህ በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴም፣ ወመሕያያ ህይወቴም፣ ወመማቲ ሞቴም ሊላህ ረቢል ዓለሚን ለዓለማት ጌታ የሆነ ለሱ ነው የማደርገው። ስለዚህ ምንንም ነገር ለሌላ አይደለም የምናደርገው፣ ሌላውን ለማስደሰት ብለን አይደለም የምናደርገው። እንደ ሙስሊም አላህን ለማስደሰት በዚህ ቅኝት ውስጥ ነው ሙስሊም መሆን ያለበት፣ ሙእሚን መሆን ያለበት። አንደኛው እንግዲህ የማህበራዊ ስርዓት መገለጫዎቹ አንዱ መለኮታዊ ነው ስንል አንደኛ ሙሉ ነው፣ ሁለተኛ ስናረግ ደግሞ ለአላህ ብለን ነው፣ ጉድለት የለውም፣ ፍጹማዊ ነው። ምክንያቱም ፍጹማዊ ከሆነ አምላክ አላህ ስብሓነሁ ወተዓላ የመጣ ነው። ጥቅሞችም አሉት። ያንን ጥቅም ከአኺራ በፊት ዱንያ ላይ ይሰጠናል። እንደዚሁም ደግሞ ህይወታችንን በአጠቃላይ በዛ መንፈስ ስንቃኘው አላህ ስብሓነሁ ወተዓላ የቃል የገባውን ይሰጠናል ማለት ነው። ሁለተኛው የማህበራዊ ስርዓት መገለጫዎች በእስልምና የተመጣጠነ መሆኑ ነው። በሁሉም መስፈርቱ በዚህ በማህበረሰብ ውስጥ ወንድ አለ፣ ሴት አለ፣ ግለሰብ አለ፣ ማህበረሰብ አለ፣ በቡድን አለ፣ ማህበረሰቦች አሉ፣ ህዝቦች አሉ። ሁሉም አንዱ በሌላው ሐቅ ላይ የሚረማመድ አይደለም። አንዱ በሌላው መብት ላይ እንዲረማመድ አድርጎ አይደለም ያስቀመጠው አላህ Subhanahu Wa Ta'ala። የግለሰብ መብት የቡድን መብትን አይጋፋም። የቡድን መብት የግለሰብንም መብት አይጋፋም። በእስልምና ለሁሉም ሐቁን ሰጥተዋል። ለባል ሐቅ ሰጥተዋል፣ ለሚስት ሐቅ ሰጥተዋል፣ ለአባት ሐቅ ሰጥተዋል፣ አላህ ለእናት ሐቅ ሰጥተዋል፣ ለልጅ ሐቅ ሰጥተዋል፣ ለጎረቤት፣ ለጓደኛ፣ ለወንድም፣ ለእህት፣ ለጎሳህ፣ ለማህበረሰብህ፣ ለኡማህ፣ ለሰው ልጅ ለሁሉም ሐቁን ሰጥተዋል። በባልና ሚስት መካከል እንኳን ያለውን አላህ Subhanahu Wa Ta'ala ወለሁነ ሚስሉ الذي عليهن ቢልማዕሩፍ፣ ለነሱም አላቸው ለሚስቶች መብት ልክ በነሱ ላይ ያለውን ግዴታ ያህል። ስለዚህ እንደ ባል ከሚስትህ የምትጠብቀው አንተ በሷ ላይ የምትሰጠው ወይም ለሷ የምትሰጠውን ሐቅ ያህል ነው። ካንተ የተለየ አንተ የራስህ የተለየ ሐቅ ለራስህ ሰጥተህ የሷን አግድለህ አልሰጠህም ሸሪዓ። ሚስሉ الذي عليهن ነው ያለው አላህ Subhanahu Wa Ta'ala። በእነሱ ላይ ባለው መብት ልክ ግዴታ ልክ መብትም አላቸው። ስለዚህ እኩል ነው የተሰጠው፣ አንዱ በሌላው ላይ እንዲረማመድም አይደለም። በህይወታችንም በምንኖርበት ጊዜ አንድ ብዙ ጊዜ ሙስሊም እስላም አኺራን ብቻ ነው የሚያስቀድመው፣ ዱንያ ምንድነች ብለው የሚያስቡ ሰዎች አሉ። አላህ የአኺራውንም የዱንያውንም አመዛዝኖልን ነው እንድንከጅልና በዛም መሰረት እንድንቃኝና እንድንሄድ ያዘዘን። ምክንያቱም ከአኺራ በፊት ዱንያ ላይ ደስታን ካላቃመሰ፣ ሰላምን ካላቃመሰ፣ ጥቃሙትን ካልሰጠህ በዚህ እምነት መሰረት ያንተ እምነት ፋይዳው ምኑ ላይ ነው? የአኺራ symbol ምልክቱን እዚሁ ላይ ያሳያል። ለዚህ ኢብኑ ተይሚያ ረሂመሁላሁ ተዓላ ምንድነው ያሉት? ዱንያ ላይ ጀነት አለች። ጀነት ያቺን የዱንያን ጀነት ያልገባ ሰው የአኺራን ጀነት አይገባም አሉ። ማለት በዚህ በሰራኸው ኸይር ስራ ዱንያ ላይ አላህ አጣቅሞ ከሌሎቹ የተለየ ደስታ የተለየ ኑሮ ካልሰጠህ አላህ Subhanahu Wa Ta'ala አንተ አላህን የምትገዛበት መንገድ የተለየ ነውና አስተካክለህና ነው፣ አስተካክለው። ስለዚህ በእኛና በአላህ መካከል ያለው ግንኙነት፣ በእኛና በሰዎች መካከል ያለው ግንኙነት፣ በሰዎችና በእኛ መካከል ያለው ግንኙነት ሚዛናዊ እንዲሆን ወብተጊ ፊማ አታከ አላሁ ዳር አልአኺራ፣ አላህ በሰጠህ አኺራህን ከጅልበት፣ ስራበት። አኺራን መፈለግ ነው የሚያመላክተው። ወላ ተንሳ ነሲበከ ሚነ ዱንያ፣ ለአኺራ በምትሰራበት ጊዜ ደግሞ እድልህን ነሲብህን ደግሞ ከዱንያ እንዳትረሳ። መኖር የሚገባህን ኑር፣ ማግኘት የሚገባህን አግኝ፣ መጣር የሚገባህን ያህል ጣር። ወላ ተንሰ ነሲበከ ሚነ ዱንያ። ስለዚህ አኺራህንም ፈልግ ብሎ ያዘዘው ጌታ ነሲብህንም ከዱንያ እንዳትረሳ አለ አላህ። አመዛዝኖታል። ግለኛም እንዳንሆን ይሄ በእኛና በአላህ መካከል ነውና አኺራን መፈለግ በግል ሊሮጥ ይችላል። ወላ ተንሰ ነሲበካም ደግሞ ራስህን እንዳትረሳ እድልህን እንዳትረሳ ሲለን አላህ Subhanahu Wa Ta'ala ሌላውንም እንዳንረሳ ከሌሎችም ጋር ሚዛናዊ ሊያደርገን ወአሕሲን ከማ አሕሰነ አላሁ ኢለይክ፣ አላህ ጥሩ እንደዋለልህ ለሌሎችም ጥሩ ዋል አለ። ስለዚህ በእኛና በአላህ መካከል፣ በእኛና በዱንያ ኑሯችን መካከል፣ በእኛና በሌሎቹ መካከል ሚዛን አበጅቷል አላህ Subhanahu Wa Ta'ala። በዚህ ቅኝት ነው መንቀሳቀስ ያለበት ሙስሊም።
ሶስተኛው የማህበራዊ ኑሮ ስርዓት መገለጫው ወይም አራተኛው የተደጋገፈ ስርዓት መሆኑ ነው። ይደጋገፋል። ሰው በዱንያ ላይ ብቻውን ሆኖ ሙሉ ሆኖ አይደለም የተፈጠረው። ሌላውን ፈላጊ ሆኖ ነው የተፈጠረው። የሰው ልጅ በተፈጥሮ ማህበራዊ ነው ማለት ነው። እንደ ሀገርም እንደ ማህበረሰብም የተወሰኑ ማህበረሰቦች ብቻቸውን ራሳቸውን ችለው ከሌላው ተገንጥለው ደሴት ፈጥረው መኖር አይችሉም። ሌላውን የሰው ልጅ ይፈልጋሉ። ይሄ የአላህ Subhanahu Wa Ta'ala ስርዓት ህግ መገለጫ ነው። Complementary ናቸው፣ ይደጋገፋሉ። አንዱ ሌላውን በመደገፍ እኔ ብቻዬን፣ ሀብታም ብቻውን መኖር አይችልም ዱንያ ላይ። ሀብታም ብቻውን ካለ የሚታዘዝ የለም። ድሃ ብቻ ከሆነ ደግሞ ሌላ ለጋሽ የለም። ወንድ ብቻ ከሆነ ደግሞ መራባት የለም። ሴት ብቻም ከሆነ እንደዛው ወንድና ሴትን ፈጠረ። አንዱ ሌላውን ይፈልጋል። ሀብታም ድሃውን ይፈልጋል፣ ድሃውን ሀብታውን ይፈልጋል። ሰው ሰውን ይፈልጋል። በዚህ መሰረት ነው አላህ Subhanahu Wa Ta'ala የፈጠረው። ስለዚህ ሙስሊምም እንደ ሙስሊም ማህበረሰብ አንድ አካል ናችሁ ነው ያለው አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ሰላም እንደ አንድ ከልጀሰዲል ዋሂድ ብሎ ነው ሙስሊሞችን የገለጹት። እንደ አንድ አካል። አንድ አካል ብሎ ማለት እኮ አንድ ቁጥር ማለት አይደለም። አንድ አካል ብሎ ማለት በአንድ አካል ውስጥ የተለያየ ስራ ያላቸው አካላቶች አሉ ማለት ነው። አይን አለ፣ ጆሮ አለ፣ እጅ አለ፣ እግር አለ፣ ሌሎች አሉ። እነዚህ አካላቶች ለብቻቸው ምንም አይደሉም። አይንን አውጥተህ እዛ ጣላት ምንም አይደለችም። ጆሮን ቆርጠህ ጣለው ምንም አይደለም። ምላስን ቆርጠህ ጣለው ምንም አይደለም። ይሄ አካል አካል የሚያረገው ጥቅም የሚያስገኘው ሙሉ ሲሆን አንድ ሲሆን ነው። አይንም የአይንን ፋይዳ የምትሰጠው ከሌላዋ ጋር ስትደመር ማለት ነው። ይሄ መደመር ፍልስፍና የአላህ Subhanahu Wa Ta'ala ፍልስፍና ነው። ሙተካሚል አንዱ ሌላውን ይደግፋል። ሙስሊምም እንደዚሁ ነው። ስለዚህ በሙያ ሰዎች የተለያዩ ናቸው። አንዱ ሙያተኛ ሌላውን ይፈልጋል፣ ይደጋገፋል። ስለዚህ በዛ መሰረት ላይ የተቋቋመ መሆኑን ልንገነዘብ ይገባል። ስለዚህ ሁሉም በህይወት ውስጥ አለው አላህ Subhanahu Wa Ta'ala የሰጠው ስርዓትና ቦታ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ኩሉኩም ራዒን ወኩሉኩም መስኡሉን አን ራዕየቲሂ፣ ሁላችሁም እረኞች ናችሁ አሉ። ሁላችሁም አላህ እረኛ ላደረጋችሁ ጉዳይ ይጠይቃችኋል። ስለዚህ ሁሉም በተዋረድ ኃላፊነት አለው፣ ስርዓት አለው፣ ወይም ደግሞ ስራ አለው የተሰጠው። ስለዚህ እኔ አላህ ሲፈጥረኝ መጀመሪያ እንደገለጽነው አላህን ለመገዛት ነው የፈጠረኝ። ፈተናዬን ማለፍ አለብኝ በአኺራ ላይ የተሻለ ኑሮ ለመኖር፣ ጀነትን ለማግኘት ከአኺራ በፊት ዱንያ ላይ ለመኖር። ያም ሲሆን ግን በማህበረሰቤ ውስጥ ደግሞ ቦታ አለኝ። ያንን ቦታ ነው መሙላት ያለብኝ። ልክ አይን ስራዋን እንደምትሰራው በአካል ውስጥ፣ እግር ስራውን እንደሚሰራው በአካል ውስጥ፣ ከነዚህ አካል ውስጥ አንዱ ያመፀ እንደሆነ የአጠቃላይ ሰውነትን ስርዓት ስለሚያዛንፍ ሁሉም ግዴታውን ሊወጣ ይገባል። እኔ ባጠፋ ማህበረሰቡ ምንም አይሆንም ብሎ የሚያስቡ ሰዎች አሉ። በፍጹም የኔ ጥፋት በቀጥታም በተዘዋዋሪም ማህበረሰቡ ላይ ችግር ያመጣል። እንደዚሁም ደግሞ በተቃራኒው የኔ ልማት፣ እኔ ዋጋ የማልሰጣት ጉዳይ ትንሽ ነች ብዬ የማስባት የምንቃት ማህበረሰቡ ውስጥ ትልቅ ነገር ቦታ ሊኖራት ይችላል። ለዚህ ነብዩ አለይሂ ሰላቱ ወሰላም ንግግርን እንኳን ንግግርን ይናገራል። አንዲትን ቃል እዚች ትደርሳለች ብሎ የማያስባት ግን ጥሩ የሆነችን አላህ Subhanahu Wa Ta'ala በዛ ንግግሩ መሰረት ብቻ ትልቅ ደረጃ ይሰጠዋል ጀነት ውስጥ።
ያንን ጀነት እኮ አላህ የሚሰጠው ያቺ ንግግር ዱንያ ላይ ፋይዳ ስላመጣች ነው። ደሞም አሉ በተቃራኒው ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው አንድን ክፉ ነገር ይናገራል፣ እንደው በቀልድ እዚህ ትደርሳለችም ብሎ ሳይል በዛ ንግግሩ መሰረት አላህ ስብሓነሁ ወተዓላ የጀሃነም የመጨረሻ ደረጃ ውስጥ ይከተዋል። ስለዚህ ነገሮችን መናቅ እንደሌለብን በዱንያ ላይ እስካለን ድረስ የኛ ስራ ጥሩ ማህበረሰቡን ይደግፋል፣ እኛንም ይደግፋል፣ ኡማውንም ይደግፋል ብለን የግዴታችንን ማሟላት ሳንንቅ፣ እንደዚሁም ደግሞ ከመጥፎ ነገር ልንቆጠብ ይገባል ማለት በዚህ መንፈስ ነው መንቀሳቀስ ያለብን። እንደዚሁም ይለናል አላህ ስብሓነሁ ወተዓላ የሰው ልጆች አንዱ ሌላውን ደጋፊ መሆኑን፣ አንዱ ሌላው ላይ ተጠጊ መሆኑን ስርዓቱን ሲያስቀምጥልን ያ አዩሃ ናስ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። በወል ስም ነው የጠራን አላህ ስብሓነሁ ወተዓላ። ያ አዩሃ ናስ እናንተ ሰዎች ሆይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ፈጠርናችሁ ከወንድም ከሴትም አድርገን ከአባታችን አደም ከእናታችን ሐዋ ነው የተገኘው። ይሄ ሁላ የሰው ልጅ ከዝንጀሮ የመጣ የለም። ወጀዐልናኩም ሽዑበን ወቀባኢል አደረግናችሁ ነገዶችና ህዝቦች። ይሄ በጎሳ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ስልጤ፣ እገሌ እገሌ ብሎ ሶማሌ፣ አፋር፣ አረብ፣ ፈረንጅ ብሎ ያስቀመጠው አላህ ነው። ወጀዐልናኩም ያደረግናችሁ እኛ ነን አለ። ማንም ፈልጎ ኦሮሞ ልሁን ብሎ ማመልከቻ አስገብቶ የወጣ የለም። አረብ ልሁን ብሎ ማመልከቻ አስገብቶ ደስ ብሎኛል በማመልከቻ መሰረት አረብ ሆኜ ወጥቻለሁ የለም። ወጀዐልናኩም አደረግናችሁ ነው። ይሄ አላህ ስራ ነው። ይህንንም ሲያደርግ አለ አላህ ስብሓነሁ ወተዓላ ሊተዓረፉ ልትተዋወቁ ዘንዳ ነው ያለው አላህ። ማለት ምን ማለት ነው? እሴቶች አላችሁ ነው። አማራው እሴት አለው፣ ኦሮሞ እሴት አለው፣ ሶማሌ እሴት አለው፣ አፋር፣ ቤንሻንጉል፣ ጋምቤላው፣ ሽናሻው በለው ማንም ኢትዮጵያ ውስጥ ያለው ከኢትዮጵያ ውጪ ሁሉም እሴት አለው። ሁሉም እሴቱን አምጥቶ ሊሸጥ ማለት ነው ገበያ ላይ። ሊተዓረፉ ምን አለው ኦሮሞ ከዛ ላይ ሊወስድ፣ ምን አለው ትግሬ፣ ምን አለው ሶማሌው። እነዚህን ጥሩ ጥሩ እሴቶችን share ልናረግ ማለት ነው። ተዓሩፍ ብሎ ማለት ይሄ ነው። አንተ ምን አለ፣ አንተ ይሄ አለህ እንዴ እየተባባልን share እናረጋለን ማለት እናዋጣለን። ሁሉም ያለውን ሲያዋጣ ጥሩ ማህበረሰብ ይሆናል። ስለዚህ እንደ ማህበረሰብ የሰው ልጅ ሙሉ አይደለም። ሌላውን በመደገፍ ላይ በመፈለግ ላይ ነው የተመሰረተው። ማህበራዊ ነን ብለናል። ስለዚህ እነዚህ ጎሳዎች አላህ አላማው ያስቀመጠን complement እንድንደራረግ ነው ማለት እንድንደጋገፍ እንጂ እንድንጨራረስ አይደለም። ወይም እኔ ለበላይ ልሁን ብለን እንድንሮጥም አይደለም። ወይም ሌላው የበታች ነው ብለን እንድንንቅም አይደለም። ሲሆን ሲሆን ምን አለው እገሌ ብለን ከሱ ጥሩ ነገር ልንወስድ፣ እኛም ይሄን ጥሩ ነገር አለን ብለን ልንሰጥ፣ በዛም መሰረት አንድ ጥሩ ማህበረሰብ ልንፈጥር፣ ይሄ ነው አላማው አላህ Subhanahu Wa Ta'ala የፈጠረው። ለዚህ ነው ማዋል ያለብን ማለት ነው። አለበለዛማ እበልጣለሁ ከሆነ መበላለጥ በአንድ ጉዳይ ብቻ ነው ያለው አላህ Subhanahu Wa Ta'ala። በአንድ ኢነ አክረመኩም ዐንደላሂ አትቃኩም፣ አላህ የተከበረው የላቀው ሰው ከናንተ ውስጥ የበለጠውኑ አላህን የፈራ ነው። አተቅዋ ሃሁና አሉ ነብዩ ዓለይሂ ሰላቱ ወሰላም። ተቅዋ ብሎ ማለት የአላህ ፍራቻ እዚህ ነች ብሎ ሶስት ጊዜ አመላክተዋል። ማን ነው ልብህን የሚመረምረው? እኔ ነኝ ያለ ዶክተር በዓለም ላይ ዛሬ ልብህን መርምሮ ይህንን ያሰብከው ሊልህ አይችልም።
አላህ ብቻ ነው የሚያየው። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ራሳችሁን አትገንቡ፣ እኔ እንደዚህ ነኝ እኔ እንደዚህ ነኝ ብላችሁ አታጥሩ አለ አላህ Subhanahu Wa Ta'ala። አላህ ነው የሚያውቀው የበለጠ ማን እሱን እንደፈራ። ስለዚህ ያን ለሱ ተውት፣ ይሄ የኛ ጉዳይ አይደለም። ስለዚህ ወደ መበላለጡ ከሄዳችሁ መበላለጥ ያለው በተቅዋ ነው፣ አላህ በመፍራት ነው። ያ ደግሞ እኔ ብቻ ነኝ የማውቀው። ስለዚህ አንተ እገሌ የበታች ነው እገሌ በላይ ነው የማለት ሚዛን አልተሰጠህም። መስራት የሚገባህን ብቻ ስራ፣ ስራህ የሚመዘንበት ቀን ይመጣል። ለዛን ቀን ተዘጋጅ ነው። አላህ ያንን ሚዛን ደግሞ የምናልፍ አላህ Subhanahu Wa Ta'ala ያድርገን። እንግዲህ እነዚህ አራቱ ነገሮች ከላይ የጠቀስናቸው የአላህ Subhanahu Wa Ta'ala ማህበራዊ ስርዓቶች መገለጫዎች ናቸው። ሌላው ይህንን የሚገልጽ የአራተኛውን ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ከሌላው ጋር በምትገናኘው ግንኙነት መተባበር በምን ጉዳይ ላይ ብቻ መሆን አለበት? በጥሩ ነገር ላይ። አባትህ ሆነ እናትህ ሆነች፣ ጎሳ ሆነ፣ ጓደኛ ሆነ፣ ሚስት ሆነች፣ ልጅ፣ ማንም ሰው ጋር መተባበር ካለብህ በጥሩ ነገር ላይ ተባበር። ከማንም ከወዳጅህም ወዳጅህም ካልሆነ ሰው፣ በእምነት በምትገናኘውም በእምነት ካልተገናኘህም ሰው ጋር ይሄ ድልድይ ነው። ከሌላ ጋር ያለን ግንኙነት በምን ጉዳይ ላይ ነው መተባበር? የውጭ ጉዳይ ፖሊሲ እንደ ሙስሊም ከሌላው ጋር ያለህ ትብብር በጥሩ ነገር ላይ ከማንም ጋር ተባበር፣ ስራ፣ እጅህን ዘርጋ። ትምህርት ቤት እንሰራለን ካለ ማጋር ነው ለማን ነው የሚሰራው አትበል። ምክንያቱም ትምህርት ቤት ጥሩ ነገር ነው፣ ተሳተፍ። የውሃ ጉድጓድ እንቆፍራለን፣ ለማን ነው የሚቆፈረው ማን ነው የሚቆፍረው አትግባ እዛ ውስጥ። ጥሩ ነገር ነው ወይ ብቻ ነው ሚዛን መሆን ያለበት። ወተዓወኑ ዐለል ቢሪ፣ የየቲሞች ማሳደጊያ ነው የምሰራው ከተባለ የቲም ወላጅ አልባ የሆኑ ህፃናቶችን እናሳድግበታለን፣ ማን ነው የማን ነው የማን ጎሳ ነው አትበል። ኸይር ነገር ነው፣ ተሳተፍበት። ሚዛንህ መሆን ያለበት ያ መስፈርት ጥሩ ነገር ነው ወይ፣ አልቢር ወተቅዋ የአላህ ፍራቻ ላይ በዚህ ጉዳይ ላይ ተባበሩ ከማንም ጋር። እንደዚሁም በተቃራኒ ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ በኃጢአትና በድንበር በማለፍም ላይ አትተባበሩ። ወንድምህም ይሁን ጎሳህም ይሁን እናትህም ትሁን አባትህም ይሁን ወንጀል በመስራት ላይ ድንበር በማለፍ ላይ ና ከኔ ጋር ሁን ቢልህ አትቁም ከሱ ጋር። ይሄ ነው ግንኙነት። ከዛ በተረፈ አህዳፎች አሉት ደግሞ ይሄ የማህበራዊ ግንኙነቱ በእስልምና ውስጥ የማህበራዊ ግንኙነት ስርዓት አላህ Subhanahu Wa Ta'ala ሲቀምጥ መገለጫዎችን አስቀምጠናል። አህዳፍ አለው ደግሞ ማለት ግቦች አሉት፣ አላማዎች አሉት። ለምንድን ነው የተቀመጠው? ሁሉም ነገር አላማ አለው። ምንን እውን ለማድረግ ነው? ስለዚህ እነዚህ የማህበራዊ ግንኙነት ስርዓቶች አላህ ያስቀመጠው እኛም በዛ መሰረት አላህን እንድንገዛ የጠየቀን አንድ ነገር ለማስገኘት ነው። ከነዚህ ውስጥ አንደኛው እርጋታን፣ ጸጥታን፣ እርካታን እንድናገኝ ነው። ሰዎች ማህበራዊ ናቸው። በማህበራዊ ትስስራቸው ውስጥ አምን ጸጥታ ከሌላቸው፣ security ከሌላቸው፣ እርጋታ ከሌላቸው፣ እርካታ ከሌላቸው ያ ማህበረሰብ ቀውጢ ነው የሚሆነው። ስለዚህ ይሄንን ነው የሚያስገኘው። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها አለ። ከአላህ Subhanahu Wa Ta'ala ተአምራቶቹ ውስጥ አንዱ ከእናንተው የሆነች እንደናንተው ሰው የሆነችን ሚስት ፈጠረላችሁ። ሊየስኩነ ኢለይሃ ሊረካባት ነው። ይሄ የአላህ Subhanahu Wa Ta'ala ተአምር ነው። እንደ ወንድ የሰው ልጅ ከኛ ፍጥረት ውጪን ጅንን ለምሳሌ አላህ Subhanahu Wa Ta'ala እንደ ሚስት ቢያደርግልን እርካታን አናገኝም። ይፈራል ወንድየው። እንደው ብንጣላ ትተናክለኝ ይሆን እቺ ጅንይ ነች። ምክንያቱም መሰወር ችሎታ ሰጥቷቸዋል። ከኛ አይነት አፈጣጠር አይደሉም። ጅንዩዋም እንደዚሁ በወንድየው በባሏ አትረካም። ምክንያቱም የተለየ ፍጡር ነው። ያ እንዳይሆን አላህ ሰው የሆነውን ሰው ነው ሴትና ወንድ አድርጎ የፈጠረው። በሚገናኙበትም ጊዜ የግንኙነታቸው ውጤት እርካታን ነው። ይሄ ከአላህ Subhanahu Wa Ta'ala ተአምር ነው። አንደኛው የማህበራዊ ግንኙነት መገለጫዎቹ ዓላማ ውስጥ አንዱ እርካታን ማግኘት ነው። ሁለት መሰታተር ነው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁና አለ አላህ Subhanahu Wa Ta'ala። በሚስትና በባል መካከል ያለውን ግንኙነት ጣራ ሲገልጽ እነሱ ለእናንተ አልባሳት ናቸው፣ እናንተም ለነሱ አልባሳቶች ናችሁ። አንዱ ሌላውን ይሰትራል ነው። ይሄ ሌላው መገለጫ ነው። እንደዚሁም አምን ጸጥታን ለማስገኘት ነው ብለናል አይደለም? አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ መጣና ጠየቃቸው። እንደው ከእስልምና ውስጥ ኸይር የተሻለው ስራ ምንድን ነው ብሎ ጠየቃቸው። ብዙ መልስ አላቸው። ከመለሱት ውስጥ አንደኛው ቱጥዒሙ ጣዓም፣ ምግብ ማብላት ነው። ከእስልምና ውስጥ ጥሩ ስራ ብሎ ማለት ምግብ ማብላት ነው። ወቱቅሪኡ ሰላም፣ ሰላምም ልትል ነው። ዓላ መን ዓረፍተ ወዓላ መን ለም ተዕሪፍ፣ የምታውቀውንም ሰው የማታውቀውንም ሰው ሰላምታን መስጠት፣ አሰላሙ አለይኩም ብሎ ማለት። አንድ የማታውቀው ሰው መንገድ ላይ አሳቻ ቦታ ላይ ብትገናኙ ሰዎች ማጅራቴን ሊመታኝ ነው ብሎ በሚፈሩበት ቦታ ላይ ይህ ሰው ቀድሞ አሰላሙ አለይኩም ቢልህ አንተን ምንድን ነው የሚሰማ? ጸጥታ ነው፣ security ነው የሚሰማ። ስለዚህ ነው ሰላምን አስፋፉ ማለት ሰላም ሰጥሃለሁ ነው፣ አንተም ሰላም ስጠኝ ነው። ስለዚህ ይህንን ሰላምታ ማስፋፋት አምንን ለማስገኘት ነው፣ ጸጥታን ለማምጣት ነው፣ እርካታን ለማምጣት ነው፣ እርጋታንም ለማምጣት ነው። ሌላው የማህበራዊ ግንኙነት መገለጫዎች ብለን ከለገስናቸው ውስጥ ዓላማው ፍቅርን ማስፈን ነው፣ ውዴታን ማስፈን ነው። በሰዎች መካከል አንዱ ዓላማ ይሄ ነው። ሰዎች ሲፈጠሩ በዚህ በዱንያ ላይ እርስ በርስ ተፎካክሮ እርስ በርስ እንዲጨራረሱ እንዲጠላሉ አይደለም አላህ የፈጠረው። ሲፈጥራቸው እንዲደጋገፉና እንዲዋደዱ ነው። በባልና ሚስት መካከል ያለውን ግንኙነት እንኳን ሲገልጽ አላህ Subhanahu Wa Ta'ala ቅድም ያነበብኳት አየት መጨረሻዋ ላይ ወጀዐለ በይነኩም መወደተን ወረሕማ፣ በመካከላችሁም አደረገ አላህ Subhanahu Wa Ta'ala ምን? ፍቅርና እዝነትን። የማታውቃትን ሴት እንደው ከሌላ ቤተሰብ የተወለደችዋን ሴት በጋብቻ ስታገኛት ፍቅር ይዳብራል። ታዝንላታለህ፣ ትንሰፈሰፍላታለህ። ይህንን በልብህ ያስቀመጠው ማን ነው? ይሄ አላህ ነው። ስለዚህ ይሄም የአላህ Subhanahu Wa Ta'ala ተአምር ነው። ማንም ሰው ፍቅርን በልብህ ውስጥ ሊያስቀምጥልህ አይችልም። ስለዚህ ማህበራዊ ግንኙነት እንዲኖረን ሲያደርገን አላህ Subhanahu Wa Ta'ala ፍቅርንም እንድናገኝ ነው። ፍቅርንም ይሰጠናል በዛ መሰረት ስንሄድ ማለት ነው። መሰሉ ልሙእሚኒነ ፊ ተዋዱሁም ወተራሑምሁም ከልጀሰድ፣ ሙእሚኖች በመተሳሰባቸውና በመዋደዳቸው ጉዳይ ላይ ያላቸው ምሳሌ እንደ አንድ አካል ነው አሉ። ስለዚህ ይዋደዳሉ። ማጣበቂያቸው እንደ አንድ አካል የሚያደርጋቸው እጆችን እነዚህን አጥንቶች አንዱን ከሌላው ጋር ያገጣጠመ Cartilage አለ። እንደዚሁም ደግሞ ሙእሚንን ከሙእሚን ጋር ያስተሳሰረ አንድ አካል ያደረገ ሙሐባ ነው። በአላህ ጉዳይ ላይ መዋደድ ከልጀሰድ እንደ አንድ አካል አድርጎ ሙጫ ሆኖ የሚያገናኘን ምንድነው? ፍቅር ነው። ስለዚህ ፍቅርም ሌላው ዓላማ ነው አላህ ስብሓነሁ ወተዓላ ከማህበራዊ ግንኙነታችን ውስጥ የሚፈልግልን። ሶስተኛው ራህማ ነው። መተዛዘንን እውን ለማድረግ ነው ማህበራዊ ግንኙነትን አላህ ስብሓነሁ ወተዓላ ያዘዘን። ነቢዩ ዓለይሂ ሰላቱ ወሰላም አራሒሙን የርሐምሁም ራሕማን፣ አዛኞችን አራሕማን የተባሉ ጌታችን ያዝንላቸዋል። የአላህን ስብሓነሁ ወተዓላ እዝነት ለማግኘት ሁላችንም አንድ ሰከንድ መኖር አንችልም ከአላህ ራሕማ ውጪ፣ ከአላህ እዝነት ውጪ አንድ ሰከንድ መኖር የሚችል የለም። በአላህ እዝነት ውስጥ ነው እየዋኘን ያለ ነው፣ እያጠፋን መደረግ የለበትን ነገር ሁላ እያደረግን እያመፅን፣ በአላህ ላይ እያሻረክን፣ በምድር ላይ ጥፋት እያራመድን አላህ ስብሓንሁ ወተዓላ ያበላናል፣ ያጠጣናል፣ ያኖረናል። የአላህ ራሕመት ነው። ኢነ ረሕመቲ ሰበቀት ገደቢ፣ የኔ እዝነት ምን ቁጣዬን ተሻግራ ሄዳለች ብሏል። ወለው ዩአኺዙ ላሁ ናሰ ቢማ ከሰቡ፣ እንዳው አላህ የሰውን ልጆች በሰሩ ስራ ቢይዛቸው ኖሮ በምድር ላይ ተንቀሳቃሽ ባልኖረ ነበር። ስለዚህ የአላህን ራሕመት ለማግኘት ማግኛው መንገዱ አንዱ ማዘን ነው ለሌላው፣ ለሰው ልጅ ብቻ አይደለም፣ ለፍጡራን በአጠቃላይ። ነቢዩ ዓለይሂ ሰላቱ ወሰላም በበኒ እስራኤል ወይም እስራኤል ልጆች ውስጥ አንድ ዝሙተኛ ሴት ነበረች አሉ። ዝሙተኛ፣ ዝሙት ነው የምትሰራው። ይሄ ደግሞ ወንጀል ነው በሸሪዓችን ታውቃላችሁ። ከኛ በፊት በነበሩ ህዝቦችም ላይ ክልክል ነው ዝሙት፣ የተፈቀደበትም ስርዓት የለም። ስለዚህ እቺ ዝሙተኛ ሴት ውሃ ጠማትና አሉ ነቢዩ ዓለይሂ ሰላቱ ወሰላም ጉድጓድ ወረደች ልትጠጣ፣ ገብታ ጠጣች። የውሃ ጉድጓድ ነው፣ እንደ ዛሬ ቧንቧ የለም። ስትወጣ ከጉድጓዱ የሚያለከልክ ውሻ አየች። ጠምቶት ጭቃውን ነው እንደዚህ በአፉ እንትን የሚልሰው። አዘነች። ይሄም ውሻ እኮ ልክ እኔ እንደተጠማሁት ተጠምቷል ብላ ተመልሳ ገብታ በጫማዋ ውሃ ቀርታ ወጣችና አጠጣችው። እዝነትን አሳየች ለፍጡር ለእንስሳ፣ ያውም ለውሻ። እኛ ሀገር ላይ ሲሳደብ ሰው ውሻ ብላችሁ የምትሳደቡበት እኔ ለምን እንደሆነም አላውቅም። ውሻ ታማኝ ነው። በታማኝነቱም ሊሰደብ አይገባም። ያም ሆኖ ለዚህ ለውሻ ምን አሳየች? ራሕማ፣ እዝነት አሳየች። በዛ ምክንያት አላህ ስብሓንሁ ወተዓላ ማራት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምህረትን የአላህ ራሕመት ማግኛ አንዱ እዝነት ማሳየት ነው። ለሰው ልጅ ብቻ አይደለም፣ ለፍጡራን። ይሄንን ነው አንዱ ዓላማው። አይሻ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት ራሕማ እዝነትን በማሳየት ዱሮ በጣም ብዙ ነገሮችን መጥቀስ ይቻላል። እንዳው አንድ ሴት ሁለት ህፃናቶችን ይዛ መጣች። ሰደቃ ነው የምትፈልገው። እምሰጣት ነገር አጣሁ። ማን ነው የሚለው? አይሻ ረዲየላሁ ተዓላ ዐንሃ የነቢዩ ዓለይሂ ሰላቱ ወሰላም ባልተቤት። በነቢዩ ዓለይሂ ሰላቱ ወሰላም ቤት ውስጥ የሚሰጥ ነገር የለም። አንድ ቴምር ብቻ ነበረችኝ አለች አይሻ። አንድ ቴምር አንስቼ ሰጠኋት። ያንን ለሁለት አካፍላ ግማሽ ግማሽ ሰጠቻቸው። ያንን መልሼ ለነቢዩ ዓለይሂ ሰላቱ ሰላም ነገርኳቸው። በዛ ስራዋ አላህ ማራት ያችን ሴት። እንደዚሁም በሌላም ሐዲስ ሁለት ህፃናቶችን ይዛ መጣች።
3 ቴምር ነበረኝ ሰጠኋት። አንዳንድ ሰጠቻቸውና አንዷን ለመብላት ወደ አፏ ስታስጠጋ ልጆቹ የራሳቸውን ጨርሰው እማዬ አሉ። ሳትወልድ ብላ ይላል ሀገር ሰው፣ እማዬ አለች። የዛኔ በአፏ ልትከት ያሰበችውን ለሁለት ከፍላ ሰጠች። ይሄንንም ነገርኳቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በዛ ባሳየችው እዝነት አላህ ምሯታል ብሎ አሉኝ። እዝነት ማሳየት የአላህን ሱብሓነሁ ወተዓላ እዝነት ማግኛ መንገድ ነው። አራተኛው ዓላማ የማህበራዊ ግንኙነት ስርዓቱ በእስልምና ዓላማው ሐቅን፣ እውነትን፣ መብትን ማስረገጥ ነው። በህይወታችን ውስጥ በሁሉም በአካባቢያችንም ያሉ ሰዎችና ፍጡራን በአጠቃላይ ሐቅ አላቸው። ጌታችንም አላህ ሱብሓነሁ ወተዓላ በእኛ ላይ ሐቅ አለው። ስለዚህ ለአላህም ሐቁን ማሟላት አለብን። ሚስት ሐቅ አላት፣ አባት ሐቅ አለው፣ ወንድም ሐቅ አለው፣ እህት ሐቅ አላት፣ ጎረቤት ሐቅ አለው፣ ልጅ ሐቅ አለው። ሁሉም እንግዳ ሐቅ አለው፣ ደሃ ሐቅ አለው፣ ሁሉም ሐቅ አለው። ይህንን ሐቅ እውን ለማስባል ነው እስልምና የመጣው። ማህበራዊ ኑሯችንም የታዘዝንበት ለሁሉም ሐቁን መብቱን ልንሰጠው ነው። ሱረቱል ዐስር ላይ አላህ Subhanahu Wa Ta'ala ሲገልጽልን እንደው ኢማሙ ሻፊዒ ረሂመሁላሁ ተዓላ እንደው አላህ ከዚህ ሱራ በስተቀር ሌላ ሱራ ባያመጣ ባያወርድ በቂ ነበረች ለኡማ ያሏት ሚዛን እችላታለሁ እኔ ሁል ጊዜ ከኪሳራ ወጥቻለሁ ወይስ አልወጣሁም ብዬ ራሴን ለማወቅ የፈለክ እንደሆነ የፈለግሽ እንደሆነ ይቺን ሱራ ተግብሬያታለሁ ወይስ አልተገበርኩም ብለህ ማየት ነው የሚያስፈልገን። ወልዐስር አለ አላህ Subhanahu Wa Ta'ala፣ በዘመን እምላለሁ አለ አላህ Subhanahu Wa Ta'ala፣ ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች በአጠቃላይ ኪሳራ ውስጥ ናቸዋል። ይህንን ኪሳራ ውስጥ ናቸው ብሎ ያሳወቀው አላህ፣ ከኪሳራ ደግሞ መውጫ መንገዱንም ያስቀመጠልን አላህ። አራት ነገሮች ያሟሉ ሲቀሩ ኢለ ለዚነ አመኑ አለ፣ ያመኑ ሲቀሩ ማመን በሁሉም የኢማን መስፈርቶች፣ ወዓሚሉ ሳሊሓት ላይ አመንኩ ብለህ መቀመጥ ሳይሆን ባመንከው ነገር ደግሞ ተግባርን ማሳየት ነው። ጥሩ ስራዎችን ያስከተሉ አለ። በዚህ በሁለቱ ብቻ አትድንም ነው። ወተዋሰው ቢልሐቅ፣ በሐቅ ላይ የተመካከሩ። እዚህ ላይ ነው እንግዲህ ሐቅ የሚባለው። ስታምን በግልህ ልታም ትችላለህ። ጥሩም ስራ በግልህ ልትሰራ ትችላለህ። በሐቅ መመካከር ግን ከማህበረሰቡ ጋር ነው የሚሆነው፣ በሁሉም ፍጡር ጋር ነው የሚሆነው። ብቻህን አይሆንም። ስለዚህ ማህበራዊ ነው እስልምና። ብቻህን ሮጠህ ጀነት አትገባም፣ የሁሉንም ሐቅ ሰጥተህ ቢሆን እንጂ። የማንንም ሐቅ ላይ መብት ላይ ተረማምደህ ሄደህ እጅን አጨብጭበህ መግባት አይቻልም። ሐቅ ይወሰድብሃል። ስለዚህ ወተዋሰው ቢልሐቅ፣ በሐቅ ላይ እየተመካከሩ ጥሩ ነገር ይሄ ጥሩ ነው ይላሉ፣ መጥፎ ይሄ መጥፎ ነው ይላሉ። የሰውን ሐቅ ይሰጣሉ፣ በሰው መብት ውስጥ አይገቡም። ወተዋሰው ቢሰብር፣ በሰብርም ይመካከራሉ። በዱንያ ላይ ስንኖር ሁሉም ነገር ፍራሽ በፍራሽ አልጋ ባልጋ አይደለም፣ ከፍና ዝቅ ነው። ስለዚህ በህይወት ውስጥ ሰብር አስፈላጊ ነው። አላህን በመገዛት ዙሪያ፣ አላህ ከከለከለን ጉዳይ ላይ፣ እንደዚሁም በሚመጣብን ፈተናዎች ላይ ሰብር ግዴታ ነው። ስለዚህ በሰብርም ላይ ይመካከራሉ። ታገስ ወንድሜ፣ ታገሽ ወንድሜ፣ አብሽር እንደርሳለን እያለ አንዱ ሌላውን ጎትቶ እስከ ሰላማዊ ዳርቻ የሚደራረሱ ናቸው። ሰልማን አልፋሪሲ ረዲየላሁ ተዓላ አንሁ አቡ ደርዳ ከሚባል ጋር ነብዩ አለይሂ ሰላቱ ወሰላም ባልደረባ ወንድማማችነት አድርጓቸው ሙሃጅርና አንሳር እቤቱ በሚያድርበት ጊዜ ይሄ አቡ ደርዳ የባለቤቱን ሐቅ እንደማያሟላ እንዳጓደለ ተመለከተና፣ ሐዲሱ ረጅም ነው ላሳጥርላችሁ። መጨረሻ ላይ ምን አለው? ጾሙንም አስፈረሰው፣ ሰላትም ሲሰግድ አትሰግድ አሁን ብለው አስተኛው። ጠዋት ላይ ምን ብላለው? ኢነ ሊረቢከ ዐለይከ ሐቅ፣ ጌታህ ባንተ ላይ ሐቅ አለው።
ወሊአህሊከ ዐለይከ ሐቃ፣ ቤተሰብህም family ህም በአንተ ላይ ሚስትህም በአንተ ላይ ሐቅ አላት። إن لربك عليك حقا ولنفسك عليك حقا፣ ነፍስህም በአንተ ላይ ሐቅ አላት። ነፍስያ አላህ የሰጠህ ነፍስያም ሐቅ አላት። አትበድላት ወይም ከምትችለው በላይ አትጫናት። ولأهلك عليك حقا፣ ባልተቤትህም በአንተ ላይ ሐቅ አላት። فأعط كل ذي حق حقه፣ ሁሉንም ሐቁን መብቱን ስጠው። ይህንን ለነቢዩ ዓለይሂ ሰላቱ ሰላም መጥቶ አቢ ደርዳ ተናገሩ። እንዲህ አለኝ ብሎ ያሉ ጊዜ ሰደቀ ሰልማን፣ ሰልማን እኮ እውነቱን ብሏል ብሎ አለ። ስለዚህ በህይወታችን በምንኖርበት ጊዜ ለሁሉም ሐቁን መስጠትን ያስፈልገናል። ለዚህ አላህ ስብሓንሁ ወተዓላ ዘካን ግድ ሲያደርግብን ለድሆች ሐቃቸውን ልንሰጥ ነው። ለዝምድና ሐቃቸውን እንድንሰጥ፣ ለጎረቤት ሐቅን እንድንሰጥ፣ ለሌሎችም እንደዚሁ ሐቃቸውን እንድንሰጥ። እንዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም أيما أهل عرصة أصبح فيهم امرؤ جائع فقد برئت منهم ذمة الله تبارك وتعالى። ማንም መንደር በመካከላቸው አንድ ሰው ተርቦ የነጋ እንደሆነ እያወቁ፣ ያ ሰው የተራበ መሆኑን እያወቁ እነሱ ሆዳቸውን ሞልቶ ያደሩ እንደሆነ የአላህ ከለላ ከነሱ ላይ ተነስቷል ወቁ አሉ። የአላህ ከለላ ራህመት የላቸውም በቃ። ለዚህ ብቻኝነት አይደለም፣ ብቻህን ሆድህ ሞልተህ መተኛት ብቻ ሳይሆን አጠገቤ ጎረቤቴ ተቸግሯል ወይ ብለህ ማሰብ። እሱ ተቸግሮ እሱ ተርቦ አንተ ሆድህን ሞልተህ ከሆነ የአላህን ራህመት አታገኝም፣ እወቅ። ይሄ ማህበራዊ ግንኙነት መገለጫው አንዱ ራህማን ማሳየት ነው። ሌላው ተዓሩፍ ነው። ዓላማው ማህበራዊ ግንኙነት ስርዓት ያበጀው አላህ Subhanahu Wa Ta'ala እንድንተዋወቅ ነው። Experience share እንድናረግ ማለት አንዱ የሌለውን ለሌላው ከሌላው መውሰድ፣ ያለውን ደግሞ ለሌላው መስጠት፣ ከሌላው ጋር ግንኙነት መፍጠር፣ ድልድይ መፍጠር፣ ተገንጥለህ ለብቻ ድልድይ ወይም ደግሞ ደሴት መፍጠርን ከልክሏል በሸሪዓችን። ስለዚህ ከሌላው ጋር መገናኘትን ነው ያዘዘን። لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። እነዛ በእምነታችሁ ምክንያት ያልተፋለሟችሁን ያልተጋደሏችሁም ከአገራችሁም ደግሞ ያላሰደዷችሁን ከነሱ ጋር በጥሩ መኗኗርን አልከለከላችሁም። በፍትህ መኗኗርን ከነሱ ጋር አልከለከላችሁም። እንዳውም አላህ ፍትሃዊዎችን በፍትህ የምተዳደሩትን ይወዳቸዋል ነው ያለው አላህ። ስለዚህ ሙስሊምም ካልሆነ ማህበረሰብ ጋር ከሌሎችም ጋር በጥሩ እንድንኗኗር የሚያዘን ነው። ቅድም ያነበብናትም አየት ይችን ነው የምታመላክተው። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ፣ እናንተ ሰዎች ከወንድና ከሴት ፈጠርናችሁ ህዝቦችና ነገዶችም አደረግናችሁ ልትተዋወቁ የሚለው ነው። ስለዚህ ይሄ አንደኛው ዓላማ ነው። ሌላው አጠቃላይ አምስት ዓላማዎች አሉት ይላሉ ደሩርያት الخمስ በእስልምና ውስጥ ልናሟላ የሚገባን ወይም ሸሪዓችን እነዚህን ነገሮች ለመጠበቅ ነው ተብሎ የመጣበት። አንደኛው ይህንን ዲን አላህ የሰጠን ትልቁ ዲን ነው። ትልቁ ጸጋ ለኛ ላይ አላህ የዋለልን ዲኑ ነው። ይህንን ዲን መጠበቅ፣ ህግጋቶቹን ማሟላት፣ ክልከላዎችን መጠበቅ። ሁለተኛው حفظ النفس፣ ነፍስን መጠበቅ ነው። አላህ Subhanahu Wa Ta'ala የፈጠራትን ነፍስ ያለ አግባብ እንድትገደል አልፈቀደም። ይቺን ነፍስ ሙስሊም ሆነች ሙስሊም ያልሆነችም ሆነች ወንድ ሆነች ሴት ሆነች ሁሉ እኩል ነች። ያለ አግባብ አንዲት ነፍስ ልትጠቃ አይገባም። ነፍስንም ለመጠበቅ ነው። እንደዚሁም ሸሪዓው የመጣው ሕፍዙል ዐቅል፣ አእምሮአችንን የሰውን ልጅ አእምሮ ለመጠበቅ ነው። አላህ ከሰጠን ጸጋዎች ውስጥ ከእንስሳ ከለየን አንዱ መገለጫ አእምሮ ነው። ይህንን አእምሮ ያነሳኸው እንደሆነ ከእንስሳ ጋር ትመሳሰላለህ። ስለዚህ ይህንን አእምሮ ይጠብቃል። አእምሮን የሚበክል ነገር ማንኛውም ነገር ከልክሎናል። ስካርንም ሌላውንም አእምሮን የሚበክል፣ እንደዚሁም ደግሞ ንብረትን፣ የማንንም ንብረት መዝረፍም መስረቅም በማታለልም በሌላም ህጋዊ ባልሆነ መንገድ፣ ሸሪዓዊ ባልሆነ መንገድ ወደኛ ገንዘብ ማምጣት አልተፈቀደልንም። ከኛም ወደ ሌላ መስጠት አልተፈቀደልንም። ሕፍዙ ልዕርዲ ወነስል፣ እንደዚሁም ደግሞ የሰው ልጅ ክብር እና የዘር ሐረግ ለመጠበቅ ነው ሸሪዓው የመጣው። ስለዚህ ክብሩን ለመጠበቅ ሰውን ልጅ ማማት፣ መስደብ፣ መዝለፍ፣ መርገም እስላማዊ አይደለም። ማህበራዊ ግንኙነታችንን ይበጣጥስብናል። ዘርንም ለመጠበቅ ዘር የሚዋለድበትን መንገድ፣ ሰዎች ሌላውን የሚተኩበትን፣ ዘራቸውን የሚተኩበትን መስመር አበጅቶልናል፣ ጋብቻ የሚባል። ከዛ ውጭ ያሉትን ግንኙነቱ እርም አድርጓል። ከዚህ ውጭ በወጣን ቁጥር ማህበራዊ ግንኙነታችን፣ ማህበራዊ ኑሯችን ይፋለሳል። አባት የሌላቸው ህፃናቶች ይበዛሉ በማህበረሰቡ ውስጥ። እነዛ ልጆች ምን ችግር ፈጥረው ነው ያለ አባት የተፈጠሩት? የአባት ፍቅር የማያገኙበት ወይም ምን እዳ አለባት ያቺ እናት ብቻዋን ልጆችን የምታሳድግበት? ስለዚህ ይህንንም ዘር ለመጠበቅ ነው ስንኖር። አሁን ላይ ያለን ማህበረሰቦች እኛ ብቻ ነሲባችንን ወስደን ለሌላው ከኛ በኋላ ለሚመጣውም ደግሞ የራሱ ጉዳይ ብሎ የሚል ማህበረሰብ አይደለም ሙስሊም። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم ይላል። ብትሸሹም ይላል አላህ سبحانه وتعالى፣ በምድር ላይ ጥፋትን ብታበላሹ፣ ዝምድናን ብትቆርጡ ከጀላችሁን? ስለዚህ ጥሩን ስራ ስንሰራ በአጠቃላይ ለኛ ብቻ ሳይሆን ለትውልድ የሚተርፍ፣ ጥፋት ስናጠፋ ደግሞ ከኛ ላይ ብቻ የሚቀር ሳይሆን የሚተርፍ ጥፋት ነው የምናጠፋው። እና ጥሩ ስራ ላይ በመስራት ብቻ ከኛ አልፎ ትውልድን የሚጠቅም፣ ክፋትንም ደግሞ ተቆጥበን ትውልድን እንድናተርፍ ነው አደራ ምለው። በዚህ ቀደም ብሎ በጠቀስናቸው መሰረት የተንቀሳቀሰ እንደሆነ እያንዳንዱ ሙስሊም ሙእሚን ወንዱም ሴቱም የተሻለች ኡማ፣ አላህ ለዚህ ኡማ የፈለገላትን ኡማ እንደርሳለን። ኩንቱም ኸይረ ኡማ፣ የተሻለች ኡማ ሆናችሁ ብሎ ያላትን ኡማ አላህ ያድርገን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።